17ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ህብረ ብሔራዊ አንድነትን በሚያጠናክሩ ክንውኖች ላይ ማተኮር እንዳለበት ተገለጸ። በፌዴሬሽን ምክር ቤት የበዓሉ አከባበር ሁኔታ ያለበት ደረጃ ቀርቦ በተገመገመበት ወቅት እንደተነገረው፣ ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መጠሪያ የተሰጠውን ይህንኑ በዓል መሰረት አድርገው የሚከናወኑ ተግባራት የህዝብ ለህዝብ ትስስሩ ተጠናክሮ እንዲቀጥል የሚያስችሉ መሆን አለባቸው ተብሏል። የዘንድሮ በዓል ሀገሪቱ ያለችበትን ተጨባጭ ሁኔታ ግምት ውስጥ በማስገባት ህገ መንግስቱንና የፌዴራል ስርዓቱን ምንነት የሚስተዋልበት እንደሚሆንም ተጠቁሟል። በዓሉ በሀገር አቀፍና በክልል መገናኛ ብዙኃን ሰፊ ሽፋን እንዲያገኝ እንቅስቃሴዎች መጀመራቸውንም ከፌዴሬሽን ምክር ቤት ያገኘነው መረጃ ያሳያል። የኢትዮጵያ የአደጋ ስጋት አመራር ኮሚሽን 400 ሺህ ሜትሪክ ቶን የስንዴና የበቆሎ ምርት ከህብረት ስራ ማህበራት ሊገዛ ነው ተባለ። ኮሚሽኑ ከማህበራቱ ጋር ዘላቂ የግብይት ትስስር መፈጸም የሚያስችለው ውይይት ከኢትዮጵያ ህብረት ስራ ኮሚሽን ጋር ማካሄዱ የተነገረ ሲሆን፣ በዚህም ወቅት የኢትዮጵያ ህብረት ስራ ኮሚሽን በመንግስት ደረጃ ትላልቅና ቋሚ የምግብ ግዢ ለሚፈጽሙ እንደ ማረሚያ ቤቶች፣ ዩኒቨርሲቲዎችና ሆስፒታሎች ላሉ ተቋማት በቀጥታ ውል ስምምነት ላይ በተመሰረተ የእርሻ አሰራር ስርዓት ከህብረት ስራ ማህበራት እንዲገዙ የሚያስችል አሰራር መጀመሩ ተነግሯል። ሌሎችም ከፍተኛ የመንግስት ተቋማት በተገኙበት በተደረገው በዚሁ የውይይት መድረክ ለተጎጂ ዜጎች ሰብአዊ ምላሽ የሚሆኑ የግብርና ምርቶችን ቀጥታ ለማቅረብ ስምምነት መደረጉንም ከኢትዮጵያ ህብረት ስራ ኮሚሽን ማህበራዊ ትስስር ገጽ ተመልክተናል። የአፍሪካን ኢኮኖሚ በመገንባት ትልቅ ድርሻ ላበረከቱ ታዋቂ አልሚዎች እውቅና የሚሰጠው የአፍሪካ Economic Builder ሽልማት ዘንድሮ ኢትዮጵያዊው ባለሀብት አቶ አይሸሽም ተካን ጨምሮ ለ30 ከተለያዩ የአፍሪካ ሀገራት ለተውጣጡ አልሚዎች እውቅና ሰጥቷል። ባለሀብቱ በምጣኔ ሀብት እድገት ላስመዘገቡት የላቀ ውጤት በምዕራብ አፍሪካዊቷ ኮትዲቯር አቢጃን ከተማ በተዘጋጀ ስነ ስርዓት ላይ ከቀድሞ የኮትዲቯር ጠቅላይ ሚኒስትር ፓስካል አፍጋኒስታን እጅ እውቅናና ሽልማት ተቀብለዋል። ላለፉት 15 ዓመታት ኑሯቸውን በደቡብ ሱዳን ጁባ አድርገው የተለያዩ የንግድ ስራዎችን በማከናወን የሚታወቁት አቶ አይሸሽም ተካ በደቡብ ሱዳን በሰላም ልማትና ሰብአዊ ድጋፍ ላበረከቱት አስተዋጽኦ እንደ አውሮፓውያን አቆጣጠር በ2019 ከደቡብ ሱዳን መንግስት የክብር ዜግነት አግኝተዋል። እውቅናና ሽልማቱም ኢትዮጵያን ጨምሮ በደቡብ ሱዳንና በሌሎች የአፍሪካ ሀገራት በምጣኔ ሀብት እድገት ላይ እያበረከቱ በሚገኘው ተሳትፎ የተሰጣቸው መሆኑ ሲነገር፣ ባለሀብቱ ይህ ሽልማት አፍሪካውያን ባለሀብቶች በቀጠናው ተንቀሳቅሰው እንዲያለሙ ተጨማሪ እድል ይፈጥራል ብለዋል። የአፍሪካ Economic Builder ሽልማት የአህጉሪቱን ኢኮኖሚ በመገንባት ትልቅ ድርሻ ላበረከቱ ታዋቂ አልሚዎች እውቅና ሲሰጥ ይህ ለ12ኛ ጊዜ ነው።